ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ስንቄ ባንክን እያመሰገንን ወደ ቀዳሚ ስፖርት ዜናችን እናልፋለን። በ17ኛው ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ በተደረገ ጨዋታ መቀለ 70 እንደርታና አርባ ምንጭ ነጥብ ተጋሩ። 9 ሰዓት ላይ በአዳማ ሳይንስና ዩኒቨርሲቲ ቴክኖሎጂ ስታዲየም በተደረገው የሁለቱ ክለቦች ጨዋታ 2-2 ተጠናቋል። ያሬድ ብርሃኑ በፍጹም ቅጣት ምትና ቦናሊ በጨዋታ የመቀለ 70 እንደርታን ግቦች ሲያስቆጥሩ፣ አህመድ ሁሴንና ፍቃዱ መኮንን ደግሞ የአርባ ምንጭን ኳሶች ከመረብ ያሳረፉ ተጫዋቾች ናቸው። ውጤቱን ተከትሎ መቀለ በ22 ነጥብ 8ኛ ደረጃ ላይ ሲቀመጥ፣ አርባ ምንጭ ደግሞ በ23 ነጥቦች ስድስተኛ ደረጃ ላይ ይገኛል። ከ12 ሰዓት ጀምሮ መደረግ በጀመረ ጨዋታ አዳማ ከኢትዮጵያ ቡና እያደረጉት ያለው ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ግብ አልተቆጠረበትም። የሊጉ ጨዋታ ነገም ቀጥሎ ሲደረግ ወላይታ ዲቻ ከቅዱስ ጊዮርጊስ 9 ሰዓት ላይ እንዲሁም ኢትዮጵያ ቡና ከባህር ዳር ደግሞ 12 ሰዓት ሲል ጨዋታቸውን ያከናውናሉ። የአዲስ አበባ ዩኒቨርሲቲ በኢትዮጵያ የመጀመሪያው ራስ ገዝ ዩኒቨርሲቲ ከሆነ በኋላ ዳግም ወደ ውድድር የተመለሰው የአዲስ አበባ ዩኒቨርሲቲ የስፖርት ፌስቲቫል በሀገር አቀፍ ደረጃ ተቋርጦ የነበረውን የኢትዮጵያ ዩኒቨርሲቲዎች የከፍተኛ ስፖርት ፌስቲቫል ዳግም እንዲጀመር በማድረግ ረገድ አበርክቶ ከፍተኛ መሆኑ ተገለጸ። የ2017 የአዲስ አበባ ዩኒቨርሲቲ የስፖርት ፌስቲቫልም በስድስት የስፖርት አይነቶች ከጥር 22 እስከ የካቲት 2 እንደሚከናወን ነው የተገለጸው። መሰረት ተስፋዬ ተጨማሪ ዘገባ አላት።
ለዓመታት ተቋርጦ የቆየው የአዲስ አበባ ዩኒቨርሲቲ የስፖርት ፌስቲቫል ከባለፈው ዓመት ጀምሮ ወደ ውድድር ዳግም መመለሱ ይታወሳል። የተማሪዎች የስፖርት ፌስቲቫሉ ዳግም ወደ ውድድር ከተመለሰ በኋላ ዘንድሮ ለሁለተኛ ጊዜ ከጥር 22 እስከ የካቲት 2 ለ11 ቀናት በአዲስ አበባ ዩኒቨርሲቲ ይካሄዳል። የስፖርት ፌስቲቫሉ የማስጀመሪያ መርሃ ግብርና መግለጫ በአዲስ አበባ ዩኒቨርሲቲ ዋናው ግቢ ተካሂዷል። በመድረኩ ንግግር ያደረጉት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ከሆነ በኋላ ወደ ውድድር እንዲመለስ ያደረገው የተማሪዎች የስፖርት ፌስቲቫል ታላቅ ሀገር ለመገንባት በሚደረገው ሂደት ጠቀሜታው የጎላ እንደሆነ ተናግሯል።
በባለፈው ዓመት 2016 አዲስ አበባ ዩኒቨርሲቲ ወደ ራስ ገዝነት የሚያደርገውን ጉዞ ሲጀምር እንደ ዩኒቨርሲቲ አንድ ሊያዝ የሚገባው ባህል ብለን ከተከልናቸው ውስጥ የስፖርት ውድድሮችን ማድረግ ነው። ለዚህ በርካታ ምክንያቶችን መዘርዘር ይቻላል። ቀኑን ሙሉ ማውራት ይቻላል። ዩኒቨርሲቲ እንዳሉ ተማሪዎች፣ ዩኒቨርሲቲ እንዳለ ማህበረሰብ ግን የስፖርቶች መካሄድ፣ የውድድሮች መካሄድ፣ በውድድር በቤተሰብነት መካከል የሚደረግ ውድድር አስፈላጊነት፣ ጠቀሜታው ለትምህርትም ለስብዕና ግንባታ ከዛም በላይ በጋራ ታላቅ ሀገር ለመገንባት ለሚደረገውም ፍላጎት ጠቀሜታው ከፍ ያለ ነው ብለን እናምናለን።
በተጨማሪም የስፖርት ፌስቲቫሉ ወደ ውድድር መመለስ በሀገር አቀፍ ደረጃ ተቋርጦ የቆየው የመላው ዩኒቨርሲቲዎች የስፖርት ፌስቲቫል ወደ ውድድር እንዲመለስ የራሱን አስተዋጽኦ አበርክቷል ብለዋል።
የአዲስ አበባ ዩኒቨርሲቲ ላይ ይሄን መጀመራችን ሀገራዊ ስፖርት ፌስቲቫል፣ የዩኒቨርሲቲዎች ስፖርት ፌስቲቫል መልሶ እንዲጀመር የበኩላችንን አስተዋጽኦ አድርገናል ብለን እናምናለን።
የስፖርት ፌስቲቫሉ በዩኒቨርሲቲው ማህበረሰብ መካከል መግባባትን ከመፍጠር ባለፈ ለዩኒቨርሲቲው እግር ኳስ ክለብ ግብዓት የሚሆኑ ተጫዋቾችን ለማፍራት ይረዳልም ተብሏል። የአዲስ አበባ ዩኒቨርሲቲን የስፖርት ፌስቲቫል ከዩኒቨርሲቲው ጋር በመተባበር የሚያዘጋጀው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ኃላፊ ዳዊት ትርፉ የትምህርት ተቋማት የስፖርተኞች መፍለቂያ በመሆናቸው ቢሮው ድጋፉን አጠናክሮ ይቀጥላል ብለዋል።
አብዛኞቹ ውጤታማ የሆኑ ስፖርተኞች ወይ ከትምህርት ቤት ነው የሚወጡት፣ ትምህርት ቤት ስንል ከታች እስከ ዩኒቨርሲቲ ማለት ነው፣ ወይ ደግሞ ከ military ተቋማት ነው የሚገኙት ማለት ነው። በጣም አፍሪካ ላይ ራሱ ብንመለከት አብዛኞቹ በፕሪሚየር ሊግ ደረጃ የሚጫወቱ ክለቦች ወይ የ military ተቋማት ናቸው ወይ ከፍተኛ ትምህርት ተቋማት ናቸው ማለት ነው። ውጤትም ጭምር የሚያስመዘግቡት ማለት ነው። በአሁን ሰዓት ደግሞ የተማረ ስፖርተኛ እንጂ ያለው ዝም ብሎ ስፖርትን የያዘ ትምህርትን የሚተው ትውልድም አይደለም፣ እሳቤውም እንደዛ ስላልሆነ ማለት ነው። ስለዚህ ከዚህም በኋላ በየዓመቱ ይሄ የውስጥ ውድድር እንዲካሄድ እንዲሁም ደግሞ ትምህርት ሚኒስቴር ቅድም ከዶክተር ጋርም ስንነጋገር ነበር፣ የተለያዩ schedule ኦችን እያወጣ ስለሆነ እኛም የዛ የእቅድ አካል ሆነን ከዩኒቨርሲቲያችን ጎን ሆነን ይህን ተግባር በጥብቅ ዲሲፕሊን የምንመራ ይሆናል።
የዘንድሮ ውድድር በስድስት የስፖርት አይነቶች ሲካሄድ ከ2000 በላይ የሚሆኑ ተማሪዎች ይሳተፉበታል ተብሎ ይጠበቃል። በፌስቲቫሉ የማስጀመሪያ መርሃ ግብር ላይ የእግር ኳስን ጨምሮ የተለያዩ የስፖርት አይነቶች የዕጣ ማውጣት መርሃ ግብርም ተከናውኗል።
የክለቦች የምልመላ ሂደትና ስልጠና ደካማ መሆን የኢትዮጵያ ብሔራዊ ቡድን ውድቀት መንስኤ መሆኑን የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች አሸናፊ ግርማ ተናገረ። ችግሮቹን ለመቅረፍም ለታዳጊዎች ዘመኑን የዋጀ ስልጠና መስጠት አስፈላጊ መሆኑን ተናግሯል። አንተነህ ሲሳይ በዝርዝር ተመልክቶታል።
ገብረ መድህን ገብሬም እንደዚሁ ሶስተኛዋን ግብ አስቆጥሯል።
የኢትዮጵያ እግር ኳስ ከነበረበት ደረጃ በብዙ መንሸራተቱን ለማረጋገጥ የተለየ ማስረጃ ማቅረብ አያስፈልግም። የክለቦች አህጉር አቀፍ መድረክ ተሳትፎም፣ የሊጉ ደረጃና በዋናነት ደግሞ የኢትዮጵያ ብሔራዊ ቡድን አህጉርና ዓለም አቀፍ መድረክ ተሳትፎችን መመልከት በቂ ይሆናል። በተለይ የኢትዮጵያ ብሔራዊ ቡድን እድል በሚያገኝባቸው መድረኮች ለመርሃ ግብር ማሟያ ከመሳተፍ ያለፈ አንዳች ነገር የሚፈጥርበት አልሆነም። ለብሔራዊ ቡድኑ ውድቀት በርካታ ምክንያቶችን ማንሳት ቢቻልም ዋናው ጉዳይ ግን የክለቦች ድክመት መሆኑን የቀድሞው የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ተጫዋች አሸናፊ ግርማ ተናግረዋል።
የብሔራዊ ቡድን ውጤት የክለቦች ነጸብራቅ ነው። ክለቦች በደንብ መስራት አለባቸው። ክለቦች ላይ ያለው አደረጃጀት በደንብ መሰራት አለበት። የሁሉም ክለቦች ጠንካራ መሆን ጠንካራ ብሔራዊ ቡድን እንዲኖረን ይችላል። ለምን በ15 ቀንና በ20 ቀን የብሔራዊ ቡድኑ አሰልጣኝ ምንም ማድረግ አይችልም። የ pre-season training ሊሰጣቸው አይችልም።
ብሔራዊ ቡድኑን የሚወክሉ ተጫዋቾችን ለማፍራት በሙያ መስራት ሌላኛው ወሳኝ ጉዳይ።
ከባዱ ብቁ ተጫዋቾችን ማፍራት ነው። ያሉትን መጠቀም ቀላል ነው። ብቁ ተጫዋቾችን ለማፍራት ወጣቶችን አሳድገህ እምነት ሰጥተህ ትልቅ ደረጃ ለማድረስ የሙያ ብቃትም ይጠይቃል፣ ድፍረትም ይጠይቃል።
ለረጅም ጊዜ የሚያገለግሉ ተጫዋቾችን ለማውጣት ዘመኑን የዋጀ ስልጠና አስፈላጊ መሆኑን የሚናገረው አሸናፊ ግርማም ለታዳጊዎች ትኩረት መስጠት ያስፈልጋል ይላል።
ዝም ብሎ ወጣቶችን ማሰልጠን አይደለም፣ ተገቢውን ስልጠና መስጠት፣ mentally ም physically ም ready ማድረግ፣ የሚጎዳቸው የሚጠቀማቸውን ነገር ማስተማር፣ ዓለም የደረሰበት ደረጃ ለመድረስ አሁን ዘመኑ ሀሪፍ ነው። አንድ ያንተ የ15 ዓመት ልጅ ወይ የ16 ዓመት ልጅ physically ም mentally ም ready ከሆነ ባርሴሎና ወስደህ tryout ማስደረግ ትችላለህ። ያንን ለማድረግ ግን ብቁ የሆነ training መስራት አለበት። ብቁ የሆነ training ካልሰራን የሀገራችን football የኔ እምነት ዓለም የደረሰበት ደረጃ ይደርሳል ማለት ዘበት ነው።
የምልመላ ሂደቱን ማዘመንና አሰልጣኞችም ቢሆኑ ለሙያቸው ታምኖ ማገልገል ለዘርፉ እድገት ወሳኝ መሆኑን የቀድሞው ተጫዋች ተናግረዋል።
በትክክለኛው coach ኡን የሚገመግም እውቀት ያለው ስራ አስኪያጅ፣ የክለቡ ስራ አስኪያጅ አለ ወይ? Coach ኡስ በትክክለኛ መብቱን አስጠብቆ ነው ወይ የሚቀጠረው? ያ ነው። ስትቀጠር ስራ ለማግኘት ብቻ ከሆነ ስራ አስኪያጁን ወይ ኮሚቴውን ተለማምጠህ የምትገባው ከነሱ ጫና ማምለጥ አትችልም። ሙያህን ግን ለማስቀጠል ከሆነ መጀመሪያ አንተ የመረጥከው ተጫዋች፣ አንተ የፈለግከው ለታክቲክህ የሚጠቅምህን ተጫዋች ነው። Even ከብሔራዊ ሊግ ጀምሮ ያሉት ክለቦች ችግር ተፈታ ማለት የምንጓጓለት የሀገራችን እግር ኳስ ችግር ተፈታ ማለት ነው። ብሔራዊ ቡድን ሊጫወት የሚችል ተጫዋች እኮ ይኖራል። የምናይበት መነጽር ስለተለያየ ነው እንጂ፣ የእይታ ችግር ነው እንጂ ከዛ አምጥተህ ብታጫውተው እንዳውም የተሻለ ሊጫወት የሚችል ተጫዋች ሊኖር ይችላል።
በአጠቃላይ የኢትዮጵያ ክለቦች አደረጃጀታቸውን መፈተሽ እንዳለባቸው የሚናገረው አሸናፊ ግርማም የተጫዋቾች ምርጫም ብቃትን መሰረት ያደረገ ብቻ መሆን እንደሚገባው አጽንኦት ሰጥቷል።
እድል ማግኘት ያለበትን ወጣት ትክክለኛውን እድል ተሰጥቶ የሀገራችንን football ለመቀየር ነው እንጂ መስራት ያለብን ባወኩሽ ወይንም በጥቅማ ጥቅም ባይሆን ደስ ይለኛል። እኔ ከድሬዳዋ ስመጣ ዘመድ የለኝም አዲስ አበባ ውስጥ። በ49 ኪሎ ነው ስዩም አባተ ብሔራዊ ቡድን የመረጠኝ። ከወጣት ቡድን እስከ ብሔራዊ ቡድን አምበል ሆንኩኝ። አገሬን በዓለም ዋንጫ መድረክ አስጠራው። ሶስት የሴካፋ ዋንጫ በላው። ለ14 ዓመት ከታዳጊ እስከ ብሔራዊ ቡድን ተጫወትኩኝ።
ከአሸናፊ የሚበልጡ በጣም ብዙ ተጫዋቾች አሉ በየአካባቢው። ችሎታና ችሎታቸውን ብቻ ቢያዩ ባለሙያዎች ነገ ብዙ አሸናፊዎችን፣ ነገ ብዙ ዮርዳኖሶችን፣ ነገ ብዙ ከኛ በፊት የነበሩ ተጫዋቾችን ማውጣት ይችላል።
አሰልጣኝ ሉዊስ ዴላ ፉንቴ በስፔን ብሔራዊ ቡድን ለተጨማሪ ዓመታት የሚያቆያቸውን ውል ተፈራረሙ። አሰልጣኙ በ2022 የስፔን ብሔራዊ ቡድን የተረከቡ ሲሆን የኔሽንስ ሊግና የአውሮፓ ዋንጫን ማሸነፍ ችለዋል። ዮሴፍ ሹምዬ።
Es un orgullo para mí que lo traslado a todo el cuerpo técnico.
የስፔን ብሔራዊ ቡድንን ከተረከቡ በኋላ በሁለት ጨዋታ ብቻ ነው የተሸነፉት። የኔሽንስ ሊግና የአውሮፓ ዋንጫንም አከታትለው አሸንፈዋል። አሁን ደግሞ በ2026 የዓለም ዋንጫ ቡድናቸውን ለመምራት የሚያስችላቸውን አዲስ ውል ፈርመዋል። የቀድሞ ተከላካይ የአሁኑ ውጤታማ አሰልጣኝ ሉዊስ ዴላፉንቴ ለአትሌቲኮ ቢልባኦና ሲቪያ የተከላካይ ስፍራ ተጫዋች በመሆን አገልግሏል። የስፔን ብሔራዊ ቡድንን ከመረከባቸው በፊት ደግሞ ለ10 ዓመታት በተለያዩ ቦታዎች አሰልጥነዋል። የመጀመሪያ የአሰልጣኝነት ስራቸውም በስፔን ክልላዊ ውድድሮች ላይ የሚሳተፈው ክለብ ፖርቱጌሌትን ማሰልጠን ነበር። በፈረንጆቹ ሚሊኒየም ደግሞ በሶስተኛው ዲቪዚዮን የሚሳተፈው አውሬራን ተረከቡ። ከዛም ተጫውተው ያሳለፉባቸው ሲቪያ፣ አትሌቲኮ ቢልባኦና አላቬስን በተከታታይ አሰለጠኑ። በመሃል ለ2 ዓመታት ስራ ከፈቱ በኋላ ደግሞ ወደ ታላቅነት ያንደረደራቸውን ኃላፊነት ተረከቡ። አሰልጣኙ በ2013 የስፔን ከ19 ዓመት በታች ብሔራዊ ቡድን ተረክበው በ2015 የአውሮፓ ሻምፒዮን አደረጉት። ዴላፉንቴ ይህንን ዋንጫ ሲያሳኩ የያኔዎቹ ታዳጊዎች ሮድሪና ሚካኤል ሜሪኖ የመሃል ሜዳ ሞተሮቹም ነበሩ። ከዛም ከፍ ብለው የስፔን ከ21 ዓመት በታች ብሔራዊ ቡድን እየመሩ እንዲሁ የአውሮፓ ሻምፒዮን ሲሆኑ ዳኒ ኦልሞ፣ ማይክል ኦያርዛባልና ፋቢያን ሩይዝ ከቁልፍ ተጫዋቾቻቸው መካከል ነበሩ። በቶኪዮ ኦሎምፒክ የነሐስ ሜዳሊያ ሲያጠልቁ ደግሞ እነ ማርክ ኩኩሬላ፣ ፔድሪና ኡናይ ሲሞን የቡድኑ አባላቶች ነበሩ። ከኳታሩ የዓለም ዋንጫ በኋላ በ2022 የስፔን ብሔራዊ ቡድንን ለማሰልጠን ሲሾሙ ታዲያ ለ11 ዓመታት ከታዳጊነታቸው ጀምሮ ሲያሰለጥኗቸው የነበሩ ተጫዋቾችን ነበር ያገኙት። በቶሎ ውጤታማ ለመሆን የረዳቸውም የሆነው ባሳደጓቸው ተጫዋቾች የተገነባው አስደናቂ ቡድን በ2023 የአውሮፓ ኔሽንስ ሊግ እንዲሁም በ2004 ደግሞ የአውሮፓ ዋንጫን አሸንፏል። አዲሱ የስፔን ትውልድ የ2004ቱን የአውሮፓ ዋንጫ ከፍ ሲያደርግ ሁሉንም ጨዋታዎች አሸንፎ የዓለም ዋንጫ አሸናፊ የነበሩት ጣሊያን፣ ጀርመን፣ ፈረንሳይና እንግሊዝን ረምርሞም ነበር። ጀርመን አስተናግደው ስፔን ሻምፒዮን በሆነችበት የ2004 የአውሮፓ ዋንጫ መምህሮቹ የሰጡትን ቤት ስራዎች ትቶ ወደ ጀርመን የተጓዘው የ16 ዓመቱ ላሚን ያማልን ጨምሮ ኒኮ ዊሊያምስና ዳኒ ኦልሞን ከባለተሰጥኦ ታዳጊነት ወደ ታላላቅ ተጫዋችነት ከፍም አድርጓቸዋል። ከሚዲያ ጋር አተካራ የማይገጥሙ፣ ከተጫዋቾቻቸውም ጋር ልብ ለልብ የሚግባቡ እንደሆኑም ይመሰከርላቸዋል። የ63 ዓመቱ አሰልጣኝ ሉዊስ ዴላፉንቴ አሁን ደግሞ እስከ 2028 ድረስ የስፔን ብሔራዊ ቡድንን ለማሰልጠን የሚያስችላቸውን አዲስ ውል ፈርመዋል። በዚህም መሰረት አሰልጣኙ ላሮሃዎቹን በ2026 የዓለም ዋንጫና በ2028 የአውሮፓ ዋንጫ የሚመሩም ይሆናል።
Gracias a todos, buen viaje y hasta la vuelta. Y viva España, ¿eh?
የዓለማችን ውዱ ተጫዋች ኔይማር ጁኒየር ከአልሂላል ጋር ተለያየ። በ2017 200 ሚሊዮን ፓውንድ ወጥቶበት ከባርሴሎና ፓሪስ ሴንት ዠርማን የተቀላቀለው ኔይማር ጁኒየር ከአልሂላል ጋር የነበረው ውልን በስምምነት ነው ያቋረጠው። በ2023 77 ሚሊዮን ፓውንድ ወጥቶበት ከፓሪስ ሴንት ዠርመን የሳውዲ አረቢያውን ክለብ የተቀላቀለው ኔይማር የ8 ወራት ቀሪ ውል ቢኖረውም የልጅነት ክለቡን ሳንቶስን ለመቀላቀል ሲል ውሉን ማቋረጡን ነው ይፋ ያደረገው። ተጫዋቹ በስምምነቱ በ8 ወራት ውስጥ ብቻ 68 ሚሊዮን ፓውንድ ክፍያ የሚያገኝ ሲሆን ገንዘቡን በመተው ወደ እናት ክለቡ ለመመለስ ስለመወሰኑ የተነገረው። ኔይማር በአልሂላል ቆይታው በጉዳት ምክንያት ከሜዳ በመራቁ ሰባት ጨዋታዎች ላይ ብቻ ነበር መሰለፍ የቻለው። ክቡራን ተመልካቾች፣ ለኢቲቪ 57 የተዘጋጁ የስፖርት ዜናዎቻችን በዚሁ አበቁ። ስለተከታተላችሁን ከልብ እናመሰግናለን። አልጋነሽ፣ ስፖርታዊ ጉዳዮቻችን እነዚህ ነበሩ።
አመሰግናለሁ ተመስገን።